ሻሎም ሻሎም፣ በዓለም ዙሪያ ያላችሁ ውድ የቤቴል ቲቪ ቤተሰቦች የጌታ የኢየሱስ ክርስቶስ ጸጋና ሰላም ባላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን በሹ ነኝ፣ የቤተ ፋጌ ዓለም አቀፍ ቤተ ክርስቲያን ባለራዕይና አገልጋይ። በኢትዮጵያም ከኢትዮጵያም ውጭ ላላችሁ ለሁለተኛ ዙር ማስታወቂያ ማስተላለፍ ነው ዛሬ ወደ ቲቪ መስኮት ወደ እናንተ የመጣሁት። ያለፈው የካቲት 26 እና 27 ሶስተኛው ዙር ላይ የተገኙ ወገኖች እግዚአብሔር በድንቅና በተአምራት ሲያጽናናቸው፣ ሲጎበኛቸው
በፊት ሶስት ጊዜ ጨንግፎባታል።
ሶስት ጊዜ።
ሶስት ጊዜ።
እሺ።
ሶስተኛ ወር ላይ የሆነ ሶስተኛ ወር ላይ ይጨነግፋል።
ሶስተኛ ወር ላይ።
አንተ በቲቪ ስታገለግል እጅ ጭና ጸለየች፣ ካንተ ጋር ጸነሰች። ሶስተኛው ወር አለፈ፣ አራተኛው አለፈ፣ ያ ብቻ አይደለም።
አለፈ። አለፈ። እሺ።
ስንት ብታረግዝ ጥሩ ነው? መንታ ነው።
ወዮ ወዮ!
ለብዙዎች መፈታት ሲሆን ከሰው አይምሮ በላይ የሆኑ ተአምራቶች ጉባኤ ውስጥ እግዚአብሔር ሲያደርግ ነበር።
ለ3 ዓመት ማህፀኗ ላይ አብጦ የነበረ እባጭ።
ለስንት ዓመት?
ለ3 ዓመት።
ለ3 ዓመት።
አዎ።
እሺ።
እባጭ ነበረባት። መውለድም ከልክሏት ነበር። 8 ዓመት መውለድ ከልክሏት ነበር።
8 ዓመት።
8 ዓመት።
እሺ።
አሁን እንዲህም ሆነ በሚለው ቃል፣ እንዲህም ሆነ በሚለው ቃል፣ ተገለጠ በሚለው እባጩ ቀለጠ።
ዋ!
በሶስተኛው መካንነትን የመስበር ፕሮግራም ላይ ካሰብነው ከገመትነው በላይ እግዚአብሔር ክብሩን የገለጠበት፣ እግዚአብሔር የብዙዎችን ጓዳ፣ የብዙዎችን እንቆቅልሽ፣ የብዙዎችን እንባ ያበሰበት ድንቅ ፕሮግራም አሳልፈናል። አጋንንትና ርኩሳን መናፍስቶች የወደቁበት፣ ብዙዎች በእግዚአብሔር መገኘት የሞቱ ጽንሶች በጉባኤ ውስጥ የተንቀሳቀሱበት፣ እንዲሁም በተለያየ አይነት እስራት ውስጥ ያሉ ሰዎች ነፃ የወጡበት፣ የጌታ ኢየሱስ ክርስቶስ ማዳን የተገለጠበት፣ ድንቅ የሆኑ ምስክርነቶች የሰማንበት፣ በሶስተኛው ዙር መምጣት ፈልጋችሁ መምጣት ያልተመቻችሁ በኢትዮጵያም ከኢትዮጵያም ውጪ በዚህ በአራተኛው ዙር ላይ እንድትመጡ ዛሬ ደግሞ ልጋብዛችሁ በጌታ ፍቅር ላሳስባችሁ ነው የመጣሁት። በዚህ በአራተኛው ዙር ላይ ደግሞ መንፈስ ቅዱስ ወደ ውስጥ ያመጣቸው ልዩ ለየት ያሉ ምሪቶች አሉ። በዚህኛው በአራተኛው ዙር ላይ በሐዋሳ በታቦር ተራራ ላይ የእሁዱን የማለዳውን የዘይቱን ፕሮግራም የምናደርገው በዛ ስፍራ ነው። በዛ ስፍራ ላይ መካንነታችንን ቀብረን፣ ጭንገፋ ቀብረን፣ ዓመታትን ያስለቀሱንና ያስጨነቁንን፣ ቤታችን ላይ ሲሰለጥኑ የነበሩትን እርግማኖችን ቀብረን የምንወርድበት ልዩ የተራራ ላይ ጸሎት ጊዜ ከሚመጡ ቅዱሳን ጋር የምናሳልፍበት ጊዜ ይሆናል። ይህ ማስታወቂያ ከተለቀቀ ሰዓት ጀምሮ በርካታ በሺህ የሚቆጠሩ ሰዎች ለአራተኛው ዙር እየደወሉ እየተመዘገቡ ነው። በዚህ በአራተኛው ዙር ላይ እግዚአብሔር አምላክ ከቤታችሁ ላይ መካንነትን፣ የልጅ መካንነትን፣ የፋይናንስ መካንነትን፣ የጤንነት መካንነትን ከላያቸው ላይ እግዚአብሔር እንደሚሰብር አምናለሁ። በተለያየ ጭንገፋ ውስጥ የምትሰቃዩ፣ በልጅ ጭንገፋ፣ በፋይናንስ ጭንገፋ፣ በትዳር ጭንገፋ፣ ትዳር ማግባት እየፈለጋችሁ ጠላት የትዳር በራችሁን የዘጋ፣ ልጅ መውለድ ፈልጋችሁ ደግሞ የልጃችሁን የማህፀናችሁን ፍሬ የዘጋ የጠላትን ክንድ የምንሰብርበት ድንቅ የሆነ የጉብኝት ፕሮግራም የተዘጋጀላችሁ። በዚህ ዕለት ደግሞ በመንፈስ ቅዱስ ምሪት በውሃ ላይ እንጸልያለን፣ በፍሬ ላይ እንጸልያለን። ለሚመጣ ለ2000 ሰው ቤተ ክርስቲያን ውሃ፣ የተጸለየውን ውሃ በነፃ፣ እንዲሁም የተጸለየውን ዘይት በነፃ፣ እንዲሁም የፍሬ ጸሎት አገልግሎት በነፃ አዘጋጅታለች። ከናንተ አምኖ መምጣት ነው። በሶስተኛው ዙር ላይ እግዚአብሔር የሚዳሰስ ተአምራቶችን አድርገዋል። ቅስፈታዊ ተአምራቶች እግዚአብሔር በጉባኤው ሲሰራ የአይን እማኞች እኔም በአይኔ አይቻለሁ። በዚህ አራተኛው ዙር ላይ ከኢትዮጵያም ከኢትዮጵያም ውስጥ ለምትመጡ ለእግዚአብሔር ቤተሰቦች አንድ የምስራች ጌታ የተናገረኝን በዚሁ ተናግሬ አልፋለሁ። ይህ አራተኛው ዙር የ10፣ የ20፣ 30 ዓመት ቀንበር የሚሰበርበት የጉብኝት ልዩ ፕሮግራም ነው። እግዚአብሔር በልጅ እንዲጎበኛችሁ፣ እግዚአብሔር አምላክ በተለያየ በቤታችሁ ውስጥ በተለያየ ጉብኝት ወደ ቤታችሁ እንዲመጣ የምትፈልጉ ሰዎች አንድ ለአንድ ጸሎት በሁለቱም ቀን ይኖረናል። በውሃም በዘይቱም ቀን ላይ እጅ እየጫንኩ ለአንድ ለአንድ እንጸልያለን። ማንም ሰው ይህንን ማስታወቂያ ከሰማ ሰዓት ጀምሮ በተለያየ ቤተ እምነት፣ በእስልምና፣ በኦርቶዶክስ፣ በተለያየ አይነት ቤተ እምነት ውስጥ ያላችሁ ለእናንተም ይህ ፕሮግራም ይፈቀዳል። መታችሁ ይህንን አገልግሎት እንድትካፈሉ በጌታ ፍቅር አሳስባችኋለሁ። በቤቴል ቲቪ screen ስር ባሉ ስልኮች አሁኑን በመደወል፣ ያሉን አንድ ሳምንት ብቻ ነው የሚቀረው። እየደወላችሁ እንድትመዘገቡና information እንድትጠይቁ በጌታ ፍቅር አሳስባቸዋለሁ። በዚህ መጋቢት 10 እና 11 ቅዳሜና እሁድ ሙሉ ቀን በቤታችሁ ላይ፣ በዘመናችሁ ላይ ዓመታትን ያስቆጠረ ያስለቀሳችሁ መካንነት፣ ጭንገፋ የሰራዊት ጌታ እግዚአብሔር ይሰብራል። ጌታ እግዚአብሔር በመንታ ልጆች፣ በወንድና በሴት ልጆች ይጎበኛቸዋል። ያንን ግቢ ረግጦ እግዚአብሔር የብዙ ልጆች አባት እናት አርጓቸው ብዙዎች መጥተው እየመሰከሩ ነው። ቀጣይ ተረኛ አንቺ ነሽ፣ አንተ ነህ። ከ9 ወር በኋላ እግዚአብሔር ቤትን በክብር ይሞላል። መካንነት ከዘርህ ላይ ይሰበራል። ጭንገፋ ከደጅ ላይ ይነቀላል። ይህ ሁለቱ ቀን ላይ ልዩ የጸሎት ጊዜ ይኖረናል። ማናችሁም በኢትዮጵያም ከኢትዮጵያም ውጭ ያላችሁ ይህንን ፕሮግራም እንድትካፈሉ በጌታ ፍቅር አሳስባችኋለሁ። ጊዜው ደርሷል። ቶሎ ደውላችሁ የመመዝገቢያን ቁጥር ወስዳችሁ እንድትደውሉ በጌታ ፍቅር አሳስባችኋለሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል። ተባረኩ።